እንዲቀርጽ ያዘዘው እግዚአብሔር ነው።
በኦሪት ዘጸአት ምዕራፍ 34 ከቁጥር 4 እስከ 6 ሙሴም እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላት ቀረጸ። ሁለቱንም የድንጋይ ጽላት በእጁ ወሰደ። በነጋውም ማልዶ እግዚአብሔር እንዳዘዘው ወደ ሲና ተራራ ወጣ።
ኪዳን ላይ ከመጣ ኢየሱስ ለሐዋርያቱ እንዳሳየው ነው የምታደርገው። የቁርባን ስርዓት በሚከናወን ከሆነ ወይን አለ፣ ቂጣው አለ፣ አለቀ። ታቦት ማዕጠንት በዚህ ወጥቶ በዚህ ወርዶ የሆነ የሚጨስ የሆነ የለም። የጌታ እራት ነው። ሰብሰብ ብለህ በጌታ በኢየሱስ ክርስቶስ ስም አሜን። የለም። የማርያም ስም የሚካኤል ስም ተጠርቶ የለም። እንዲህ አይነት ነገር የለም። ፊደል ይገላል እምለው ይሄንን ነው። ይሄንን ነው።
ብርሃን ድንኳን ስትታይ ተገልጣ ለጽድቁ ስርዓት ምስጢሩ ሲፈጸም በቤተ መቅደሱ።
እንግዲህ በሐዲስ ኪዳንም ስንመጣ ታቦት በመጽሐፍ ቅዱስ ተጠቅሶ እናገኛለን። ተጠቅሶ ከምናገኝባቸው ቦታዎች መካከል አንዱ በዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ ያለውን ስንመለከት ሐዋርያው ቅዱስ ጳውሎስ ዕብራውያን የቀደመውን ታሪክ የቀደመውን ሕግ ስርዓተ አምልኮ ያውቃሉና በሱ መነሻ መሰረት ነበር አዲስ ኪዳንን ያስተማራቸው፣ ወንጌልን ያስተማራቸውና ማዕጠንቱን ይጠቅሳል፣ ዕጣኑን ይጠቅሳል፣ የአሮንን በትር ይጠቅሳል፣ ቤተ መቅደሱን ይጠቅሳል፣ ሕጎችን ሁሉ ይጠቅስና ይህ ለአሁኑ ጊዜ ምሳሌ ነው ይላል። አሁን ብዙዎቹ የሚሉት አልፏል ነው የሚሉት፣ አልፏል፣ በቃ ተሽሯል፣ ተረስቷል ይላሉ። ግን ይህ ለአሁኑ ጊዜ ምሳሌ ነው ነው የሚለን። ያኛው ምሳሌ ነው የተባለው አሁን ታቦቱ አይደለም፣ ጽላቱ አይደለም፣ አገልግሎቱ ነው ምሳሌ የተባለው። እውነት ነው። በብሉይ ኪዳን ዘመን የነበረው አገልግሎት ምሳሌ ነው፣ ጥላ ነው። የኦሪት ስርዓተ አምልኮ ለሐዲስ ኪዳን ሞግዚት ስለሆነ ማለት ነው። ግን የሐዲስ ኪዳኑ ደግሞ አማናዊ ነው። አገልግሎቱ ምሳሌ ነው። ይሰዋ የነበረው ነገር ምሳሌ ነው። ይፈጸም የነበረው ስርዓተ አምልኮ ምሳሌ ነው፣ ሞግዚት ነው። ወደ ሐዲስ ኪዳኑ ስንመጣ ግን አማናዊ ነው። ስለዚህ አገልግሎቱ አማናዊ ነው። ታቦት ምንጊዜም አይለወጥም።
ቀንዱ ያልከረከረ፣ ጸጉሩ ያላረረ፣ ነውር የሌለበት ተባዕት በግ እየተዘጋጀ ይታረድና ስለ ሕዝቡ ደም ይረጫል ማለት ነው። ብሉይ ኪዳን ናፋቂ ከሆነ እንዲህ ነው ማድረግ ያለበት። ከግራር እንጨት የተሰራ ትልቅ ልክ እስራኤል ምድር እንዳለው እንደሱ በቃ በየቤተ ክርስቲያኑ እንደሱ ለምን duplicate አያደርጉትም? የሆነ የአሮን በትር ያስፈልጋል ያስፈልጋል። አንዱን ጥሎ አንዱን አንጥሎ ሙሉ ፓኬጁን ነው የምታመጣው። ካማረ ሙሉ ፓኬጁን ነው ሰብስበህ የምታመጣው። መና ያስፈልጋል። በሙዳ የሚቀመጥ መና።
ዳዊትም በመዝሙር 42 ከቁጥር 3 እስከ 5 ብርሃንህና ጽድቅህን ላክ ይልና ስለ ክርስቶስ ይናገርና እነርሱ ይምሩኝ ይልና እነርሱ ይምሩኝ ካለ በኋላ አቤቱ ወደ መቅደስህ ተራራና ወደ ማደሪያህ ይውሰዱኝ፣ ወደ መቅደስህ ተራራ ወደ ማደሪያህ ይውሰዱኝ፣ ወደ እግዚአብሔር መሰዊያ ይላል። ቀጥሎ ወደ እግዚአብሔር መሰዊያ ጎልማስነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ ይላል። እና ቅዱስ ዳዊት እንደደረሰው ሆኖ በጊዜው በአዲስ ኪዳን ዘመን እንደደረሰው ሆኖ አይቶ ብርሃንና ጽድቅህን ላክ እነሱ ይምሩኝ ይላል። ክርስቶስ ነው ወደዚያ ወደ ሐዲስ ኪዳኑ መሰዊያ። ስለዚህ ይሄ ራሱ ለሐዲስ ኪዳኑ መሰዊያ ለጽላቱ ለታቦቱ የተነገረ።